ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተራችሁ እንዲፈጥን የሚያደርጉላችሁን ወደ አምስት የሚጠጉ ወሳኝ ነገሮችን አሳያችኋለሁ ማለት ነው። ከዛ በፊት ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ መንገዶቹ እንሄዳለን። የመጀመሪያው ኮምፒውተራችሁ እንዲፈጥን የምታደርጉበት መንገድ ምንድን ነው? እዚች ጋር ትመጣላችሁ፣ start menu ጋር። በመቀጠል right click ትነካላችሁ። ከዛ እዚች ጋር search ማድረጊያዋ ጋር ትመጣላችሁ ማለት ነው። እዚህ ከመጣችሁ በኋላ performance ብላችሁ type ታደርጋላችሁ። እንደዚህ performance ብላችሁ ስትጽፉ ከላይ የምትመለከቱት adjust the appearance and performance of window የሚለው ይመጣላችኋል። ከዛ እሱ ላይ አንድ ጊዜ click ስታደርጉ ቀጥታ ወደዚህ ይወስዳችኋል ማለት ነው። የምታዩት አማራጭ ነው የሚመጣው እዚህ ጋር። አሁን adjust for best appearance ካላችሁት አሁን ኮምፒውተራችሁ ላይ ያሉ የተለያዩ ጽሁፎች ሊሆኑ ይችላሉ። እዚህ ጋር የምታገኟቸውን ነገሮች እንዳለ ይሰሩላችኋል ማለት ነው። ለምሳሌ አኒሜሽን አለው። እንደዚሁም ደግሞ ጽሁፋችሁ በጣም በሚያምር ሁኔታ ነው የሚታየው። ነገር ግን ይሄኛው ኮምፒውተራችሁን ፍጥነት ይቀንስባችኋል ማለት ነው። ስለዚህ ሁለት አይነት መንገድ መጠቀም ይቻላል። የመጀመሪያው custom ላይ ታደርጉትና የማትፈልጓቸው ነገሮች ማጥፋት ይቻላል። ለምሳሌ taskbar ላይ ከስር እዚህ ጋር አኒሜሽን ካልፈለጋችሁ animation in the taskbar የሚለውን ታጠፋላችሁ። ሌሎቹን እያያችሁ እንደዚህ ማጥፋት ትችላላችሁ ማለት ነው። ኮምፒውተራችሁ ግን በጣም ቀስ እያለ ካስቸገራችሁ እዚህ ጋር መታችሁ adjust for best performance የሚለውን click ስታደርጉ እንደምታዩት እነዚህ ነገሮች እንዳለ ይጠፋሉ። ኮምፒውተራችሁ ግን በጣም ፈጣን ነው የሚሆነው። እንዳልኳችሁ ግን ጽሁፎቻችሁ በደንብ ላይታዩ ደብዘዝ ሊሉ ይችላሉ። ነገር ግን በበቂ ሁኔታ ያሰሯችኋል። ለምሳሌ እኛውን apply ብዬ ወጣሁኝ። ከዛ እዚህ ጋር okay እለዋለሁ። አሁን ቀጥታ ወደዚህ ጋር መጥቼ ባሳያችሁ ጽሁፎቹ እንደዚህ አይነት ጽሁፍ ነው የሚሆኑት። ድምቅ ያለ ጽሁፍ አይሆኑም። እንደዚሁም ደግሞ የተለያዩ አኒሜሽኖችን ሊጠፉ ይችላሉ። ነገር ግን በጣም ኮምፒውተራችሁ ፈጣን ነው የሚሆንላችሁ ማለት ነው። ሁለተኛው ደግሞ እዚች ጋር አሁንም right click ታደርጋላችሁ። በመቀጠል run ትመጣላችኋለች። Window R ን መንካት ትችላላችሁ። ከዛ እዚህ ጋር ከመጣችሁ በኋላ እዚች ጋር percentage temp ብላችሁ ትጽፋላችሁ ማለት ነው። እንደዚህ percent ምልክት፣ ከዛ በኋላ temp፣ በመቀጠል percent አሁንም ድጋሜ ትነካላችሁ ማለት ነው። ከዛ እዚች ጋር መጣችሁ okay ትሉታላችሁ። ከዛ እዚህ ጋር የምትመለከቷቸው ኮምፒውተራችሁ የማይፈልጋቸው ፋይሎች ነገር ግን በጣም busy የሚያደርጉባችሁን ያመጣላችኋል። ይሄንን control A ብላችሁ ሁሉንም select ታደርጋላችሁ። በመቀጠል shift እና delete ን ትነኩና permanent በሆነ ሁኔታ ትደልቱታላችሁ ማለት ነው። እንደምታዩት permanent ልደልተው ወይ ይለኛል። Yes ስለው ይሄን ሙሉ በሙሉ ያጠፋዋል። ከዛ PC ያችሁ በጣም ፈጣን ነው የሚሆንላችሁ ማለት ነው። እንደምታዩት አሁን ከ3 GB በላይ ነው አላስፈላጊ ፋይሎች የነበሩት፣ እነሱን እየቀነሰልኝ ነው። አሁን ደግሞ ወደ ሶስተኛው እንሄዳለን። ከዛ በፊት ግን ዋስትና ያላቸውን desktop ኦች እንደዚሁም ደግሞ ላፕቶፖችን ከ original charger ጋር መግዛት የምትፈልጉ ከስር ስልክ ቁጥር አስቀምጥላችኋለሁ፣ በዛ መደወል ትችላላችሁ። ወደ ሶስተኛው ስንመጣ አሁንም እዚህ ጋር ትመጡና run ን ትነካላችሁ። በመቀጠል prefetch ብላችሁ እንደዚህ type አድርጋችሁ ትጽፋላችሁ ማለት ነው። ከዛ prefetch ካላችሁ በኋላ ይሄንን okay ትሉታላችሁ። ከዛ እዚህ ጋር በጣም ብዙ ፋይሎች ይመጣሉ። አሁን ስላጠፋኋቸው ሁለት ብቻ ነው ያሉት። ስለዚህ እነዚህኑ መርጬ ወይም ደግሞ delete አድርጋቸዋለሁ ማለት ነው። አራተኛው ደግሞ ኮምፒውተራችሁ ላይ የተለያዩ ቫይረሶች ካሉ እነሱም ኮምፒውተራችሁን busy ያደርጉባችኋል። ስለዚህ run ጋር ትመጣላችሁ። አሁንም በመቀጠል MRT ብላችሁ ትጽፋላችሁ። ከዛ እዚህ ጋር okay የምትለዋን ትነካላችሁ ማለት ነው። ከዛ እንደምትመለከቱት እንዲህ አይነት ይመጣላችኋል። ይሄኛውን yes ትሉታላችሁ። በመቀጠል ወደዚህ ነው የሚያመጣችሁ። እዚች ጋር next የምትለዋን ስትነኩ scan እንድታረጉ ያዛችኋል። ለምሳሌ quick scan አለ፣ full scan አለ፣ customized scan ም አለ ማለት ነው። Quick አድርጋችሁ ቶሎ ነው የሚያልቀው፣ የተሻለ ነው። Full scan ደግሞ ረዘም ያለ ጊዜ ሰጥታችሁ scan ማድረግ ትችላላችሁ። እንደምታዩት ሰዓታት ሊፈጅ ይችላል እያለ ነው። አሁን quick scan ላድርገውና እዚች ጋር next እለዋለሁ። ከዛ scan ያደርግና ኮምፒውተሬ ላይ ምንም አይነት ቫይረስ ካለ ፈልጎ ያጠፋቸዋል። እዚህ ጋር እንደምታዩት ፈልጌ ያጠፋቸዋል እያለ ነው። ስለዚህ ይኸኛው እስኪጨርስ ትጠብቁታላችሁ። ከዛ እዚህ ጋር እንደምታዩት ምንም አይነት እንትን እንደሌለው እየነገረኝ ነው። ይሄኛው ረዘም ያለ ጊዜ ሊፈጅ ይችላል። እንዳልኳችሁ እስኪጨርስ እናንተ መጠበቅ ይጠበቅባችኋል። አምስተኛውና የመጨረሻው ደግሞ አሁንም እዚች ጋር right click ልበል። በመቀጠል run ትላላችሁ። Run ካላችሁ በኋላ clean ብላችሁ እዚህ ጋር ጽፋላችሁ። Clean ብያለሁ። በመቀጠል MGR ትላላችሁ ማለት ነው። ከዛ እዚች ጋር okay ትሉታላችሁ። ከዛ እዚህ ጋር የትኛውን ነው ማጸዳላችሁ ምረጡ ይላል። አሁን C drive ን ነው ማጽዳት የፈለግነው። ስለዚህ C ላይ ከሆነ በኋላ ይኸኛው okay እንለዋለን። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። እዚህ ጋር ሁሉንም እንደዚህ ትመርጧቸዋላችሁ። መጀመሪያ ይህን ከመረጣችሁ በኋላ እዚች ጋር መታችሁ OK ስትሉት አላስፈላጊ ፋይሎችን delete ያደርግላችሁና የኮምፒውተራችሁን ፍጥነት ይጨምርላችኋል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር ማለት ነው። ቪዲዮውን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።